ሰላም ጤና ይስጥልን ውድ የብራና ሚዲያ ቤተሰቦች፣ በዛሬው መርሃ ግብራችን በክርስትና ሕይወታችን ውስጥ ስለሚያጋጥሙን ክፉ መንገድ በተመለከተ አጠር ያለ ዳሰሳ ይዘንላችሁ ቀርበናል። እንድትከታተሉን እየጋበዝን እንዲሁም ቻናላችንን subscribe እና share እንድታደርጉልን እያስታወስን ወደ ዝግጅታችን እናመራለን። መልካም ቆይታ። ስነ ምግባር ሰዎች በዕለት ተዕለት ኑሯችን ውስጥ የምናሳየው ጠባይ ወይም ድርጊት፣ አንድን ነገር ለመስራትና ላለመስራት የሚወሰንበት ሕሊናዊ ሚዛን ነው። በጎ ስነ ምግባር ክፉ የሆኑ ነገሮችን አስወግዶ ደግ የሆኑትን መምረጥ መስራት ሲሆን፣ በተቃራኒው ክፉ ስነ ምግባር ከበጎ ይልቅ ክፉ ነገሮችን መርጦ መስራት ማለት ነው። ክፉ የሚለው ቃል የመልካም ነገር ተቃራኒ፣ የበጎ ነገር መጥፋት፣ ሐሰት፣ ኃጢአት፣ በሰው ልጅ ላይ የሚደርስ ስጋና የመንፈስ መከራ ተብሎ ሊተረጎም ይችላል። ልዑል ባህሪ እግዚአብሔር ለሰው ልጆች ክፉና በጎ መለየት እንዲችሉ አስቀድሞ በሕገ ልቦና ከዚያም በሕገ ኦሪት ከዚያም በስጋ ተገልጦ የሰው ልጅ ሊኖር የሚገባውን ኑሮ ምሳሌ አርአያ ሆኖ አሳይቶናል። አምላካችን እግዚአብሔር ከክፉ መንገዳችሁ ተመለሱ፣ ለአባቶቻችሁም እንዳዘዙት በባሪያዎቼ በነቢያት የላኩላችሁን ትእዛዜንና ሥርዓቴን ሕጌንም ሁሉ ጠብቁ ብሎ በነቢዩ ኤርሚያስ አድሮ በእስራኤልና በይሁዳ ተናገረ። በዚህ ኃይለ ቃል ነቢዩ ኤርሚያስ የሚያስተላልፍልን መልእክት እስራኤላውያን እንደ ቀድሞ አባቶቻቸው ለሕግ እግዚአብሔር የማይገዙ ሆነው ስለተገኙ ከክፋታቸው ተመለሱ አላቸው። የእስራኤላውያን ክፋት የተባለው አምላካቸውን እግዚአብሔር በድለው ጣዖት ሲያመልኩ ነበርና ለዚህ ነው እግዚአብሔር በነቢዩ አድሮ እንዲመለሱ የፈለገው፣ የአንዲትን ነፍስ መጥፋት ስለማይፈልግ ነው። ዘረኝነት በሰው ልጅ ሕሊና ውስጥ እንዲኖር ማንም አይፈቅድም። ስለ ዘር ስናስብ ቶሎ አእምሯችን ውስጥ የሚመጣልን ሀሳብ የአዝርት ዘር እንጂ የሰው ዘር አይደለም። የሰው ልጅ መገኛውና መሰረቱ አንድም የአዳም ልጅ እንጂ እኔ የዚህ ዘር ነኝ፣ እነገሌ የዚህ ዘር ናቸው ተብሎ አይነገርለትም። ዘር የሚያስቆጥር ሴጣናዊ መንፈስ እንጂ መልካማዊ መንፈስ አይደለም። ሐዋርያው ቅዱስ ጴጥሮስ ስለ ሰው ልጅ ዘር እንዲህ በማለት ተናግሯል። ሳትጠራጠሩ በፍጹም ልቦናችሁ ወንድሞቻችሁን ትወዱ ዘንድ ለእውነት በመታዘዝ ሰውነታችሁ የተወለዳችሁበት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። በመጽሐፍ የሰው ዘር የከበረ ዘር ነው። የከበረ ዘር ማን ነው? እግዚአብሔርን የሚፈሩ ሰዎች፣ የእግዚአብሔር ትእዛዝ የሚጠብቁ ሰዎች ዘር አይደለምን? በሁለቱ መጽሐፍ ቅዱሳዊ ጥቅስ መሰረት የሰው ዘሮች ሳይሆን የሰው ዘር ማለቱ የሰው ዘር አንድ መሆኑን ያሳየናል። ታዲያ ይህን ዘረኝነት ማን አስተማረን? ጠላት ዲያብሎስ ነጻ ፈቃዳችንን በመጠቀም የልቦናችንን ጭካኔ እንደ ዙፋን በመጠቀም እርስ በራሳችን እንድንጠፋፋ ክፉ መንገድ ተከተልን። ይህን የዘረኝነት ክፍፍል የምንከላከለው ቆም ብለን ራሳችንን ከዘረኝነት በማጽዳትና እግዚአብሔርን በመጠየቅ እንዲሁም ንስሐ በመግባት ነው።
ክርስትና ትምህርት ሰው ራሱን ወዶ ወንድሙንም እንደ ራሱ ይወዳል እንጂ ራሱን እንደወደደ ይሞታል የሚል ትምህርት የለም። ብዙዎቻችን ለራሳችን ከበላን ከጠጣንና ከለበስን ሌላው ወንድማችን የሚያስፈልገው አይመስለንም። ነገር ግን ባልንጀራህን እንደ ራስ አድርገህ ውደድ ብሎ አምላካችን ሲነግረን ልንሰራው የሚከብደንን ስርዓት አልሰራንም። እንዲያውም ቀላልና ቀና እንደሆነ ቀንበሬ ልዝብ ሸክሜም ቀላል ነውና በማለት ተናግሯል። በሁሉም ነገራችን ራሳችንን ብቻ ከመውደድ ልንመለስ ያስፈልገናል። አምላካችን ለሰው ልጅ ካለው ፍቅር የተነሳ ራሱን መስዋዕት አድርጓል። ታዲያ እኛ ለወንድማችን መራራት፣ ማዘን አይገባንም? እግዚአብሔር ለነቢዩ ሙሴ ከኔ በቀር ሌሎች አማልክትን አታምልክ በማለት ሕግጋትን አውጥቶ በጽላትም ጽፎ ቢያስነግርም እስራኤላውያን ግን በምርኮ ጊዜ እንዲሁም ከምርኮ በኋላ በባዕድ አምልኮ ውስጥ ሆነው እግዚአብሔርን ሲያሳዝኑ ኖረዋል። እኛም እስራኤል ዘነፍስ የተባልን ክርስቲያኖች ባዕድ አምልኮን የምንከተል ስንቶቻችን ነን? ለግዑዝ ተገዢዎች፣ ጥቅም ፈላጊዎች እናም አዋቂ ነን ባዮችን ተከታይ አይደለንምን? ከዚህ ክፉ አምልኮ ራሳችንን ማውጣት ያስፈልጋል። መልካም የሆነውን ማድረግ፣ እግዚአብሔርን በጸሎት መጠየቅ፣ ንስሐ መግባት፣ ቅዱስ ቁርባኑን መቀበል፣ እነዚህና ሌሎች መንፈሳዊ ተግባራትን በመከወን ከክፉ ስራ ልንርቅ ይገባል። የአምላካችን እግዚአብሔር ቸርነት አይለየን፣ መልካሙን መንገድ ያስተካክልልን። ውድ የብራና ሚዲያ ቤተሰቦች፣ ለዛሬ የነበረን ዝግጅት ይህንን ይመስል ነበረ። በቀጣይ እስከምንገናኝ ቸር እንሰንብት።